አጣዬ ወይም የኢትዮጵያዋ አሊፖ ለሰባተኛ ጊዜ የወደመች ከተማ ናት። ከሰባተኛው ውድመት ማግስት አጣዬን የመጎብኘት ስሜቱ የጥንት ፍርስራሽ ከተማን የመጎብኘት ያህል ነው። አውዳሚዎቹ በሸሹ ማግስት ከቆሻሻ መሀል የተረፈ መድኃኒት የሚፈልጉ የተለያየ አይነት በሽታ ተጠቂ ታማሚዎች ነበሩ። ከሞት ጋር ግብግብ። ሁሉን ነገር ዙሬ ለ2 ቀን ካየሁት በኋላ እምባዬ ባመዱ መሀል ፈሰሰ። እምባዬ በዛው ሰሞን ቆረጠልኝ። ብዙ አሳዛኝ ታሪኮችን በፎቶ፣ በድምጽና በቪዲዮ ያዝኩ ለታሪክ። አሁን ያለው የኢትዮጵያ ፖለቲካም ሆነ እጅግ የረቀቀ የህወሓት የሴራ ፖለቲካ ጭብጥና ዓላማ ማሳያ ናት አጣዬ። ህወሓት በ1983 ኢትዮጵያን በዘር ከፈለ። የጦርነት መጭመቂያ ጋኖቹን በየቦታው አስቀመጠ። አጣዬ አንዷ ናት። አጣዬ ሸዋና ወሎን መሰረት ያደረገች የሴራ ፖለቲካ melting pot ናት። ብዙ ነው ነገሩ፣ ብዙ ነው ዝርዝሩ። ወደ ሲቪሊያኑ እንምጣ። ስጋትን ያህል የሰላም እጦት፣ ፍርሃትን ያህል ሞት የለም ይላል ጌትነት እንየው። አሁን ከአንድ ግጥሙ የሰማሁት ነው። አጣዬን ላለፉት 4 ዓመታት አስቧት። መምህራንና ባለሙያዎች ሁሌም በስጋት ውለው እንደሚያድሩ ነግረው ነበር። ትላንትናና ዛሬ አጣዬ ለስምንተኛ ዙር ጥቃት እንደታጨች እየሰማን ነው። የሞት ኑሮ በሉት፣ ዘላቂ ስጋት እንጂ ዘላቂ ሰላም የሌለባት ምድር ግን ለምን እስከ መቼ? መንግስት በትግራይ ክልል የወደሙ ተቋማትን ለመገንባት ተፈራርሟል። ጥሩ ጅምር ነው። የወደሙ የወሎ፣ የሸዋ፣ የዋግ፣ የጎንደርና የራያ ተቋማትስ? የማህበራዊ ሚዲያ አንቂው ዘላለም ጥላሁን ይጠይቃል። እንዲያው ልጠይቅ ብዬ እንጂ መልሱን አውቀዋለሁ ሲል ለራሱ ጥያቄ ራሱ ይመልሳል። ጤና ይስጥልኝ የበረከት ቲዩብ ተከታታዮች፣ ከወደ አጣዬ ከሚሰሙ ጥሩ ካልሆኑ ነገሮች በአንዱ የዛሬ መረጃዬን ማድረስ ጀመርሁ። ከአንኳር አንኳር መረጃዎች መካከል በሰሜን ሸዋ አጣዬ አካባቢ በአማራ ልዩ ኃይል የደረሰውን ጉዳት አስመልክቶ ከአማራ ህዝባዊ ኃይል ፋኖ የተሰጠ መግለጫ አለ። እሱን በስፋት የምንመለከተው ይሆናል። መላ ሀገሪቱን ያንቀጠቀጠ ማዕበል እንፈጥራለን ብለዋል። የዩኒቨርሲቲ መምህራን መንግስትን እያስጠነቀቁ ነው። ለምን የሚለውን በዝርዝር የምንመለከት ይሆናል። ፖሊስ 27 ሰዎችን ጭኖ በፍጥነት ሲጓዝ የነበረን ባለባጃጅ ይዟል የሚሉት የሰዓቱ አንኳር አንኳር መረጃዎች ናቸው። ሁሌም መረጃዎች በተጫኑ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe አድርጉ፣ የደወል ምልክቷንም ተጫኑ። መልካም ቆይታ። መላ ሀገሪቱን ያንቀጠቀጠ ማዕበል እንፈጥራለን፣ የዩኒቨርሲቲ መምህራን ማስጠንቀቂያ ሰጥተዋል መንግስትን። በ45 የመንግስት የዩኒቨርሲቲዎች የሚያስተምሩ መምህራን ከደሞዝ scale፣ ከቤት ኪራይ አበልና ከደረጃ እድገት ጋር በተያያዘ ለረጅም ወራት ቅሬታቸውን አቅርበው ምላሽ ባለማግኘታቸው እስከ ነሐሴ 1 2014 ዓ.ም ጥያቄያቸው ተግባራዊ ምላሽ የማያገኝ ከሆነ ከነሐሴ 5 ጀምሮ ተማሪዎቻችንን ባካተተ መልኩ ሰላማዊ የተቃውሞ ሰልፍና አድማ እናደርጋለን ብለዋል። መላ ሀገሪቱን ያቀጣጠለ ሀገራዊ ማዕበል እንፈጥራለን ሲሉም አስጠንቅቀዋል። ከዚህ ቀደም ሊደረግ የነበረው የተቃውሞ እንቅስቃሴ አሁን ካለው የሀገሪቱ ሁኔታ አኳያ መንግስትን ችግር ውስጥ ይከተዋል በሚል በመምህራን ማህበር ሸምጋይነት ተራዝሞ ቆይቷል። በሂደት እንደታየው ግን ማህበሩ ከአገዛዙ ጋር በመወገኑ ለመምህራኑ ጥያቄ ትኩረት አለመስጠቱን መምህራኑ ተናግረዋል። መምህራኑ ደሞዝ እንዲጨመርላቸው፣ የማዕረግና የደረጃ እድገት አሰጣጡ ፍትሐዊ እንዲሆን፣ የቤት ኪራይ አበል እንዲሰጣቸውና የሚሰጣቸው አበልም የወቅቱን የኪራይ ሁኔታ ያገናዘበ እንዲሆን ትምህርት ሚኒስቴርን ጨምሮ በየደረጃው ያሉ መንግስታዊ ተቋማትን ሲጠይቁ ቆይተዋል። በቢሮ ደረጃ ሲቀርብ የነበረውን ጥያቄ ወደ አደባባይ በማምጣትም የማህበራዊ ሚዲያ ዘመቻዎችን ሊጀምሩ መሆኑን ስለመናገራቸው ከባልደራስ የተገኘው መረጃ ያመላክታል። ከአጣዬ ወቅታዊ ሁኔታ ጋር በተያያዘ እንዲሁም በአካባቢው በአማራ ልዩ ኃይል ላይ የደረሰውን ጉዳት አስመልክቶ ከአማራ ህዝባዊ ኃይል ፋኖ መግለጫ ተሰጥቷል። የአማራ ህዝብ መከታ መሆኑን በተደጋጋሚ በመተግበር ያረጋገጠው የአማራ ልዩ ኃይል ባልተሟላ ሎጂስቲክስና አመራር ውስጥ ሆኖ የአማራን ህዝብ ከጥፋት ለመታደግ መራር መስዋዕትነትን በመክፈል ላይ መሆኑ ይታወቃል ይላል መግለጫው ሲጀምር። ሐምሌ 3ና ሐምሌ 4 ቀን 2014 ዓ.ም በሰሜን ሸዋ ዞን ኤፍራታና ግድም ወረዳ በአማራ ህዝብ ላይ የተከፈተውን ጥቃት በመከላከል ላይ እያሉ በተቀነባበረ ሴራ ምክንያት ቁጥራቸው በርከት ያለ የልዩ ኃይል አባላት ተሰውተዋል። በርካቶችም ከባድና ቀላል ጉዳት ደርሶባቸዋል። መግለጫው ይቀጥላል። የአማራ ህዝባዊ ኃይል ፋኖ በክልል ውስጥ በተደራጀ ታጣቂ አማካኝነት በአማራ ልዩ ኃይል አባላት ላይ በደረሰው ጉዳት መሪር ሐዘን የተሰማው መሆኑን ይገልጻል። መላው የልዩ ኃይላችን አመራርና አባላት ውድ ህይወታችሁን የምትሰጡለት የአማራ ህዝብ ላይ የተደቀነውን የህልውና አደጋ ለመቀልበስ የምታደርጉትን ተጋድሎ እያደነቅን፣ የአማራ ብልጽግና የሚባለውን ድርጅት ተጠቅመው ሊያጠፉን የሚፈልጉ ዋነኞቹ ጠላቶቻችን እናንተን ከፋኖ ወንድሞቻችሁ ጋር በማጋጨት የአማራውን ኃይል በመበተን ህልማቸውን ለማሳካት የሚያደርጉትን ጥረት እንድትረዱና ከቆማችሁለት ዓላማ ውጭ ስምሪት የሚሰጣችሁን የፖለቲካ አመራር በቃ እንድትሉት፣ ባልተሟላ የመረጃ፣ የአመራርና የሎጂስቲክ አቅርቦት ለአደጋ እያጋለጣችሁ ያለው የፖለቲካ አመራር ልዩ ኃይሉን ለከፋ አደጋ ከሚያጋልጠው ስውር ሴራው እንዲታቀብ ወታደራዊ አካሄዱ በሚፈቅደው አሰራር መሰረት በየአደረጃጀታችሁ እንድትታገሉ ጥሪ እናስተላልፋለን። በአካባቢው ያላችሁ የአማራ ፋኖ አባላት ልዩ ኃይሉ ላይ ከሆነውም የከፋ ጉዳት እንዳይደርስ ላደረጋችሁት ተጋድሎ ከፍተኛ አድናቆት ያለን መሆኑን እየገለጽን፣ ሁሉም የፋኖ አመራርና አባላት እንደ ከዚህ ቀደሙ ሁሉ ጥበብና ብስለት የተሞላበት አካሄድ በመከተል ከልዩ ኃይላችን ጋር ስምሪት ጋር ተያይዞ ጠላቶቻችን የሸረቡልንን የመጥፋት ሴራ እንድታከሽፉ ጥሪ እናቀርባለን። በመጨረሻም መስዋዕትነትን ለከፈሉ የልዩ ኃይላችን ቤተሰቦች መጽናናትን እንመኛለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአማራ ህዝባዊ ኃይል ፋኖ። የህንድ ፖሊስ 27 ሰዎችን ጭኖ በፍጥነት ሲሄድ የነበረን ባጃጅ ያዘ። እናንተ ባላችሁበት አካባቢ አንድ ባጃጅ ጥቅጥቅ አድርጎ ሲጭን ስንት ሰዎችን ያሳፍራል? 6፣ 8 ወይስ 10? ከ10 በላይ ሊይዝ ይችላል ብላችሁ አስባችሁ ታውቃላችሁ? የባጃጅ አምራች በሆነችው ህንድ ውስጥ ግን የተከሰተው በተሽከርካሪው ታሪክ ክብረ ወሰን የሚሆን ተሳፋሪ ታጭቀው በፖሊስ ተይዘዋል ተብሏል። የህንድ ፖሊስ በፍጥነት ሲጓዝ የነበረን ባለሶስት ጎማ ተሽከርካሪ ባጃጅ አስቁሞ ባደረገው ፍተሻ በውስጡ 27 ሰዎች ተጭነው ነው ያገኘው። በተለምዶ ባጃጅ ተብሎ ከሚጠራው ባለሶስት ጎማ ተሽከርካሪ ውስጥ 27 ሰዎች ሲወርዱ የሚያሳየው ተንቀሳቃሽ ምስል ብዙዎችን አጀብ አስብሏል። በማህበራዊ ሚዲያ ላይ በስፋት የተሰራጨው ይህ ተንቀሳቃሽ ምስል የፖሊስ አባላት ከባጃጁ የሚወርዱ ሰዎችን ሲቆጥሩ ያሳያል። በባጃጁ ውስጥ ተሳፍረው ከተገኙ 27 ሰዎች መካከል ጥቂት የማይባሉ ህጻናትና አዛውንት ይገኙበታል። አብዛኛውን ጊዜ ባለሶስት እግር ተሽከርካሪዎች ሶስት ሰዎችን ብቻ እንዲጭኑ የሚሰሩ ቢሆንም አንዳንድ ማሻሻያዎች እየተደረገላቸው እስከ ስድስት ሰዎች የሚጭኑበት አጋጣሚዎች አሉ። በህንዷ ኡታር ፕራዴሽ ግዛት ግን 27 ሰዎችን የጫነ ባለሶስት እግር ተሽከርካሪ በፍጥነት ሲጓዝ ነበር መባሉ ብዙ አግራሞትን ፈጥሯል። የህንድ የመገናኛ ብዙኃን ሪፖርቶች እንደጠቆሙት ፖሊስ በፍጥነት ሲጓዝ ስለነበረው ባጃጅ ጥቆማ ከደረሰው በኋላ ተሽከርካሪውን ለማስቆም ሲሞክር አሽከርካሪው በፍጥነት አሽከርክሮ ለማምለጥ ሞክሮ ነበር ተብሏል። ፖሊስ ባለሶስት ጎማ ተሽከርካሪውን ተከታትሎ በኃይል እንዲቆም ካደረገው በኋላ ከሁለት ደርዘን በላይ ሰዎች ሲወርዱ ማየቱ ከፍተኛ ድንጋጤን እንደፈጠረ የአካባቢው ፖሊስ ኃላፊ ራጄሽ ኩማር ለታይምስ ኦፍ ኢንዲያን ተናግረዋል። ባለሶስት ጎማ አሽከርካሪው ከፍጥነት በላይ በመጓዝና ትርፍ በመጫን ተይዟል። ከባጃጁ 27 ሰዎች ሲወርዱ የሚያሳየው ምስል በርካቶች የተመለከቱት ሲሆን ብዙዎቹ ክስተቱን ተከትሎ ፈገግታን የሚያጭሩ አስተያየቶችን ሰጥተዋል። አንዳንዶቹ ይህ የዓለም ክብረ ወሰን ተብሎ መመዝገብ አለበት ሲሉ፣ ሌሎቹ ደግሞ ክስተቱ በህንድ የትራንስፖርት እጥረት መኖሩን ያሳያል ብለዋል። ባለሶስት ጎማው ተሽከርካሪ 27 ሰዎችን ጭኖ በፍጥነት ሲጓዝ ነበር መባሉን ተከትሎ የአሽከርካሪው አምራች መደነቅ ይገባዋል ያሉም አልጠፉም። በህንድ በርካቶች ባለሶስት እግር ተሽከርካሪዎችን እንደ ዋነኛ የትራንስፖርት አማራጭ ይጠቀማሉ። የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ የሰዓቱ መረጃዎቼ እነዚህን ይመስላሉ። ሁሌም መረጃዎች በተጫኑ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe ያድርጉ፣ የደወል ምልክቷን ይጫኑ። መልካም ቀን።